ተደፉ ርኩሳን መናፍስት። ቅዳሜ ነሐሴ 25 ከማርቆስ ወንጌል ምዕራፍ 3 ከቁጥር 11 እስከ 15። ርኩሳን መናፍስትም ባዩት ጊዜ በፊቱ ተደፍተው አንተ የእግዚአብሔር ልጅ ነህ እያሉ ጮኹ። እንዳይገልጡትም በጣም አዘዛቸው። ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ። ወደ እርሱም ሄዱ። ከእርሱም ጋር እንዲኖሩና ለመስበክ እንዲልካቸው ድውዮችንም ሊፈውሱ አጋንንትንም ሊያወጡ ሥልጣን ይሆንላቸው ዘንድ 12 አደረገ። ጌታ ኢየሱስ ደቀ መዛሙርቱን ለዓላማ አዘጋጅቷል። ጌታ ኢየሱስን የመከተል ወጥቶም የእግዚአብሔርን መንግሥት የመስበክ ዓላማ የተሻሉ ሰዎች በመሆን ወደ እግዚአብሔር መቅረብ አይደለም። ለራሴ ሞቼ ለጌታ የተነሳሁ እንድሆን ያስፈልጋል። ክርስቶስን መምሰል ውስጣዊ ለውጥ በማምጣት እርሱን ለመሆን በመማርና በመንፈሳዊነት በማደግ የሚመጣ የእግዚአብሔር ጸጋ ነው። እኔ የተሻልኩ እንድሆን የማስተካክለው ማንነት የለኝም። እርሱን ወደ መምሰልና እርሱን ወደ መልበስ መለወጥ ግን አለብኝ። የእግዚአብሔር መንግሥት እንደ ታላቅ ኢንቨስትመንት ልማት ዕቅድ ነው። ሰው ኖሮ የሚያተርፈው ትልቁ ሀብት ሰማያዊ የሆነውን የእግዚአብሔር ልጅነትን ነው። ይህ በዕለት ተዕለት ሕይወት የሚታደስ የሚሠራ ነው። በመንገድ ያገኘውን ሁሉ የሚያግበሰብስ ለመንግሥቱ የተገባ አይሆንም። ዕርቃን መሆንን፣ ያካበተውን ምድራዊ ነገር መጣልን የሚማር ሰው መሆን ያስፈልጋል። የምድርን በመጣል ውስጥ የሰማዩን የማንሳት ጸጋ አለ። ጌታ ደቀ መዛሙርቱን ሲመለምል ታላላቅ ሰዎችን፣ አዋቂዎችን፣ ሊቃውንትን አላደረገም። ደቀ መዛሙርቱ አማካይ ሰዎች፣ ሠራተኞች፣ የማስተዋል አቅማቸውም ከማንም ያልተለየ ነበሩ። እነርሱም ከተለያዩ ሙያዎች፣ ዕድሜ፣ አመለካከት የተሰበሰቡ ነበሩ። የጌታን ጥሪ ሰምተው በተከተሉት ጊዜ ግን ለልዩ ተልእኮ የሚሄዱ፣ በብዙ ኃይል የሚሞሉ፣ እምነታቸው ብርቱ ሆኖ እንዲወጣ በብዙ መውደቅ ስለተፈተኑ መንፈሳዊ ጉልበታሞች ተደርገው ተሰርተዋል። ኢየሱስ በብዙ ትዕግሥት የማይሰናከል ፍጹም እምነትን በደቀ መዛሙርቱ ውስጥ ሠራ። እርሱ ጌታ ፈጽሞ በደካሞቹ ደቀ መዛሙርት ተስፋ አልቆረጠም። በሞቱ እንኳን አልተቀየማቸውም። እስከ መጨረሻ የዘለቀችዋ የጌታ ፍቅር አንድ ቀን መንፈስ ቅዱስን ተቀብለው ለዘላለሙ የእርሱ የመሆንን ዋጋ እንዲያውቁት አደረገ። የእርሱ የመሆንን ዋጋ ማወቅ ፍጹም የተለየ ሰው ያደርጋል። ጌታ ኢየሱስ ክርስቶስ ኃይልን አስታጥቆ ደቀ መዛሙርቱን ይላክ እንጂ የደቀ መዛሙርትነት ዓላማና ሐሳብ ለእግዚአብሔር መንግሥት የተዘጋጀ መሆን ነው። ሰዎች ለእግዚአብሔር መንግሥት የተዘጋጁ ከመሆን የበለጠ ሽልማት የለም። ጌታችን ኢየሱስ ክርስቶስ ሰው ሆኖ በመስቀል ሞቶ በትንሣኤው ወደ አብ የተመለሰው ሰውን ወደ ቀደመው የልጅነት ስፍራው እንዲመለስ ነው። በእርግጥ በጌታችን በኢየሱስ ክርስቶስ ወደ አብ የምንመለስበት ጸጋ እንደ ቅዱሳንም አስተምህሮ አዳም ከገነት ሳይባረር ከነበረው የበለጠውን ነው። ደቀ መዛሙርት ለእግዚአብሔር መንግሥት የሚዘጋጁ አገልጋዮች ናቸው። የተሻለ ተናጋሪ፣ አዋቂና አስተማሪ፣ ይህ ከተለመደ የሰው አቅም በልጦ የሚስብ መሆን የለበትም። በቆሞሱ ስብከት ተማርኮ ስብከት ሊሰማ የሚመላለስ ይሁን የቆሞሱ ስብከት ደስ ስለማያሰኘው ከቤተ ክርስቲያን የሚርቅ ምእመን ልዩነት የላቸውም። ሁለቱም በቤተ ክርስቲያን የሚፈልጉት የሰው ድምፅ፣ የአስተማሪው የንግግር ጥበብ እንጂ የእግዚአብሔር መንግሥት የመውረስ ሥልጣንን አይደለም። እግዚአብሔር በሰው አይወሰንም። ሰው አስጠንቶኝ የምረዳው አምላክ የለም። እግዚአብሔር በትሕትና፣ በጥሞና፣ በጸሎትና ወደ እርሱ ለመቅረብ በቃሉ ለማደግ ያለኝን ምኞት አይቶ ይሞላኛል። ከሌሎች ምዕመናን ጋር በማደርገው ወዳጅነት እና ኅብረት ቁርባን ሆኖኝ ከአምላኬ ከእግዚአብሔር ጋርም ያገናኘኛል። ከኢየሱስ ጋር ሆኜ የምማረው እርሱን የመምሰል እኔነትን እንድሠራ ነው። ብዙ መጠረብ፣ መቆረጥ፣ መስተካከል ያለባቸው ማንነቶቼ አሉ። ሰዎችን በማየት ሰው ሰው የሚል መንፈሳዊ ማንነት መገንባት የለብኝም። ሰዎች ወደ መንፈሳዊነት እንዳድግ የሚያግዙኝ ረዳቶቼ ይሆናሉ እንጂ መንገዶች አይደሉም። ሰዎች ክርስቶስን የሚጠቁሙ ናቸው እንጂ ክርስቶሶች አይደሉም። አምላኬ ሆይ ትኩረቴ አንተ ሁን። ክርስቶስ ሆይ ትኩረቴ አንተ ሁን። ጸሎት። እግዚአብሔር አባቴ ሆይ፣ አውቀውህ በሚደፉ መናፍስት ፊት አቁመኸኛልና ትኩረቴ ከሰው ይሁን ከሌላ አንስቼ አንተን ብቻ እንዳደርግ ኃይል ሰጥተኸኛልና አመሰግንሃለሁ። በዘመኔ አንተን የመከተልና ካንተም ያልሆነውን ለይቶ የመተው ጸጋ እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።